ወደ ድሬዳዋ ሊሄድ ነው። የሚሄደው ደግሞ በጋሪ ነው። ታምናላችሁ? እና ከዚህ ድሬዳዋ በጋሪ የስንት ቀን መንገድ ይሆናል? እውነት በ3 ቀን አልገባም። በ3 ቀን እውነት ምግቤን ይዛለሁ፣ የምጠጣውን ነገር ይዛለሁ።
በ2 ወር።
ከዛም በኋላ
አንቺ ማጅላን።
መነሻዬ እንግዲህ አዳማ ተርሚናል ነው። አዳማ የባቡር ተርሚናሉ ለመድረስ ጋሪ መጠቀም ነበረብኝ፣ ምክንያቱም ከተማ ውስጥ ቤንዚን የለም። እንግዲህ አሁን ወደ ተርሚናሉ ውስጥ ተርሚናሉ እንደዚህ ሰፊ አዳራሽ ነው ያለው፣ ብዙ ህዝብ ይይዛል። ባቡሩ እስኪመጣ ድረስ እየተጠበቀ ነው። ባቡሩ እጅግ በጣም ረጅም ነው። ብዙ ፉርጎዎችም እንዳሉት ተመልክቻለሁ። ከዚህ በፊትም ስለሄድኩኝ ብዙ መቀመጫዎች አሉት። ባለ ሶስት መቀመጫና ባለ ሁለት መቀመጫዎችን አይቻለሁ። የአልጋ ክፍል አይቻለሁ። እንደ አጋጣሚ ሰዎች comfort ስላልሰጣቸው ካሜራ መቅረጽ አልቻልኩም። እንደዚህ ስትሄዱ እንደዚህ እየተጫወታችሁ እያወራችሁ ነው የምትሄዱት። የምግብ ጠረጴዛም አለ። ሰዎች ካፌ መሄድ ካልፈለጉ እዚች ጋር snack ነገር መብላት ይችላሉ መሰለኝ። እንግዲህ ጉዟችንን ጀምረናል። እንደምታዩት ድሮ በማታ ነበር ባቡሩ የሚሄደው፣ አሁን ግን በቀን ነው። ካፌም እንዳላቸው ተመልክቻለሁ። ስለዚህ ከጓደኞቼ ጋር ሆኜ ካፌ ሄድኩኝ። ካፌ ውሃ፣ snack፣ የተለያዩ ነገሮች ማኪያቶ ምናምን አሉ። እነሱን እንጠቃቀም ሄድን እና ጥሩ ጊዜ እያሳለፍኩ ነው ማለት ነው። እስኪ አንዳንድ የባቡሩን ክፍል ላሳያችሁ። እንግዲህ ለምስሉ ጥራት ይቅርታ ጠይቃለሁ በጣም። ሜሶ የባቡር station ደርሰናል። እንግዲህ እዚህ ጋ ነው ባቡሩ የተበላሸው። ይህ መዳረሻ እንግዲህ ወደ ድሬዳዋ አቅራቢያ ስትደርሱ ያለ station ነው። ከዚህ በኋላ አንድ station ነው ያለው እና እንደምትመለከቱት እንግዲህ እዚህ ጋር የቆምነው 8 ሰዓት አካባቢ ነው። እስከ ምሽቱ 2 ሰዓት ተኩል ምናምን ልንቆይ ይችለናል ባቡሩ እስኪሰራ ማለት ነው። ትንሽ አስቸጋሪ ነበረ። ተርሚናሉ እንደምትመለከቱት ይሄ ነው። ሜሶ ተርሚናል ማለት ይሄ ነው። እናም ተመልካቾቼ አሁን እንግዲህ ባቡሩ እስኪሰራ እዚህ ቁጭ ብዬ የጠበቅኩ ነው። ለእናንተም ይህንን የጉዞ ማስታወሻ ላሳያችሁ በሚል ነው። በቀጣይ የድሬዳዋ vlog ን አብረን እናያለን። እንግዲህ በዚህኛው ቪዲዮ እንደተከታተላችሁት የባቡር ጉዞ ይሄን ይመስል ነበረ። ቀጣይ ቪዲዮ ወይም ደግሞ እንድትመለከቱ ትጋብዛችኋለሁ። መልካም ቆይታ ይሆንላችሁ።